ሰላም ሰላም ውድ የአልፋ ቲዩብ ተከታታዮች፣ ዛሬ በአደጋ ምክንያት ልዕለ ኃይል ወይም ደግሞ በእንግሊዝኛ ስም አጠራሩ super power ን ያገኙ ሰዎችን ነው ይዘንላችሁ የመጣነው። እንደተለመደው ቪዲዮን ከመጀመራችሁ በፊት subscribe እና like ማድረግ እንዳትረሱ። ወደ ቪዲዮ። አደጋው የተፈጠረው በነጮቹ አቆጣጠር በ1988 ነው። ጂም ካሮላ ከወላጅ እናቱ ጋር በመኪና ውስጥ በመጓዝ ላይ ነበሩ። በድንገት የመኪና አደጋ ያጋጥማቸዋል። በጊዜው ጂም የ14 ዓመት ታዳጊም ነበር። በአደጋውም ጂም ከባድ ጉዳት ቢደርስበትም እናቱ ግን ከዚህ ዓለም በሞት ትለያለች። ጂምም ቢሆን ለ6 ሳምንታት ኮማ ውስጥ ይቆያል። ዶክተሮቹም የሱ መነሳት በተስፋ ይጠባበቁ ነበር። ከኮማው በነቃ ሰዓት በሐኪሞቹ ያላሰለሰ ጥረት ወደ ቀድሞ ጤንነቱም ይመለሳል። ከጥቂት ሳምንታት በኋላ ጂም ወደ ቀድሞ የትምህርት ገበታው ይመለሳል። በተመለሰም ሰዓት ጓደኞቹንና መምህራኖቹን በእጅጉ አስገረማቸው። ጂም በቀድሞ ትምህርት አቀባበሉ ደከም ያለና ጨርሶ ትምህርት የሚባል ነገር አይወድም ነበር። አብሶ የሂሳብ ትምህርትን በጣም ይጠላ ነበር። ነገር ግን ጂም ከአደጋው በኋላ ሌላ ሰው ነው የሆነው ማለት ይቻላል። ጂም ከአደጋው በኋላ ከባባድ የሂሳብ ፈተናዎችን ሳያጠና ተፈትኖ አስገራሚ ውጤቶችን አስመዝግቧል። በእሱ ዕድሜ ለማወቅ ከባባድ የሆኑ የሂሳብ ቀመሮችንም በቀላሉ ይፈታቸውም ነበር። የ pi ን number 120 digit ኦች በትንሽ ቀናት ውስጥ በቃሉን በመያዝ አጀብ አሰኝቶም ነበር። ጂምም የአጭር ጊዜ ትውስታዎቹን ከመዘንጋት በስተቀር የጤና እክል አላጋጠመውም። ይህ ግለሰብ ኬን ዋልተር ይባላል። በመኪና አደጋ ምክንያት ጀርባው ላይ ከባድ አደጋ ይደርስበታል። በአደጋው ምክንያት እግሮቹ አልታዘዝም ይሉታል። ለአንድ ዓመታት ያክል በዊልቸር ይንቀሳቀስ ነበር። በድንገት ግን በሽታው ይባባስበትና ከአልጋ ላይ ለመነሳት ይሳነዋል። በዚህም አላበቃም መከራው። መንግስት ከሚኖርበት ቤት ያስወጠዋል። እነዚህ ሁሉ ችግሮች ሲደራረቡበት በጭንቀት ልብ ህመም ይጋለጣል። በነጮቹ 2005 በስትሮክ ይመታል። ይህ ሰው በጣም እድለኛ ነው። አሁንም ይተርፋል። በድንገት ግን የማይታመን ነገር ይፈጠራል። ምንድነው አትሉኝም? በስትሮኩ ምክንያት መናገር ስለማይችል የሚፈልገውን ነገር ነርሶቹን የሚጠይቀው በመጻፍ ነበር። እናም አጠገቡ ባለው እርሳስና እስክሪብቶ መመነጫጨር ይጀምራል። ሳይታሰብ የሚስላቸው ስዕሎች አጠገቡ ያሉትን ሰዎች ሁሉ በእጅጉ ያስገርማቸዋል። በጣም የሚገርመው ደግሞ ይህ ሰው ምንም አይነት የስዕል ተሰጥኦ አልነበረውም። ለ20 ዓመታትም ያለ ስራ በመቀመጡ የስዕል ትምህርት ቤት ገብቶ ለመማር አቅሙም አልነበረውም። ዋልተር በዚሁ ሐኪም ቤት ውስጥ እያለ ሌሊት ላይ በአእምሮ ላይ ምስሎች ሲፈጠሩበት ተነስቶ ሲስላቸው ያነጋል። ዶክተሮቹም እንዳሉት የተፈጠረበት ስትሮክ ለዚህ ችሎታ እንደዳረገውና ይህም ችሎታው ለትንሽ ጊዜ ብቻ አብሮት እንደሚቆይ ገልጸዋል። ነገር ግን እሱ መሳሉን አላቆመም። ጭራሽ ብሎም ለ graphics company ዎች ስዕሎችን በመሳል ታዋቂነትን ያገኛል። IBM እና ሌሎችም ትላልቅ ድርጅቶች የሚሰራውን ስዕልና abstract ስለወደዱለት በሙሉ ይገዙታል። እንዲሁም የቪዲዮ game ኦችን በማምረት የሚታወቀው Electronics Art የተሰኘው ድርጅት ስራውን ወደውለት በትልቅ ገንዘብ እንዲሰራላቸው ጥያቄን አቅርበውለታል። ይህ ሁሉ እንግዲህ የተፈጠረው በጭንቀት ምክንያት። ቶሚ መኪው ጥሩ ሰው አልነበረም። ህይወቱን ያሳለፈው መጥፎና አደገኛ ነገሮችን በማድረግ ነው። አደንዛዥ እጾችን አብዝቶ የሚጠቀም ነበር። ከሰዎች ጋርም ሁሌ ጸብ ውስጥ እንደገባ ነበር። በአጠቃላይ ጥሩ ህይወት ውስጥ አልነበረም ብሎ መደምደም ይቻላል። አንድ ቀን ራሱን በጠና ታሞ ወደ ሆስፒታል ይሄዳል። ሲመረመርም ጭንቅላት ውስጥ ሁለት እጢዎች ይገኛሉ። እጢዎቹም ፈንድተው ነው የተገኙት። ዶክተሮቹም እንደገለጹለት እንደዚህ አይነት እጢዎች የሚፈጠሩት ጭንቅላት ውስጥ የደም መፍሰስ ሁኔታ ሲያጋጥምና አስቸኳይ የቀዶ ጥገና ማድረግ እንዳለበት ይገልጹለታል። እሱም በሀሳባቸው ተስማምቶ ለቀዶ ጥገናው ፈቃደኛ ይሆናል። ቀዶ ጥገናውም በተሳካ ሁኔታ ይጠናቀቃል። ከዚህ በኋላ ነው እንግዲህ የሚገርም ነገር የተፈጠረው። ቶሚ የሚያወራው ሁሉ በግጥም ሆነ። ይሄም ለጥቂት ሳምንታት ቆይቶ ነበር። ከዛም የተለያዩ ምስሎች አእምሮ ላይ ይፈጠሩበት ጀመር። እነሱንም መሳል ጀመረ። ቶሚ ስዕሎችን መሳል፣ ቅርጻ ቅርጾችን መቅረጹን ተያያዘው። መኖሪያ ቤቱን በሙሉ በቅርጻ ቅርጽና በስዕሎች ሞላቸው። ዶክተሮቹም እንደተናገሩት በጭንቅላቱ ላይ የተገኙ እጢዎች ለዚህ የስዕል ተሰጥኦ እንዳበቁት ተናግሯል። በጣም የሚገርመው ደግሞ በአደንዛዥ እጽና በጸብ የሚታወቀው ቶሚ በጣም መልካም ሰው መሆኑ ነው። በእኔ እይታ ቶሚ ላይ የደረሰው ነገር በጣም አሪፍ ነው እላለሁ። የእናንተን አስተያየት ደግሞ comment ላይ አስቀምጡልኝ። ኦርላንዶ ሲሬል የ10 ዓመት ታዳጊ ሳለ ነው ይህ አደጋ ያጋጠመው። በነጮቹ አቆጣጠር በ1979 ላይ ሲሬል ከጓደኞቹ ጋር ቤዝቦል በመጫወት ላይ ሳለ ከባድ ጉዳት ይደርስበታል። ሁኔታውን ግልጽ ለማድረግ ሲሬል ሲጫወት የነበረው ያለ ሄልሜት ወይም ደግሞ ያለ ራስ ቅል መሸፈኛ ነበረ። በዚህ ጨዋታ ላይ በተቃራኒ አቅጣጫ የተወረወረው የቤዝቦል ኳስ የራስ ቅሉን በኃይለኛ ጉዳት ያደርስበታል። የቤዝቦል ኳስ ደግሞ በጣም ጠንካራ ከመሆኑ የተነሳ እንኳን የ10 ዓመት ታዳጊን ቀርቶ professional የቤዝቦል ተጫዋቾችንም ከመታ ከሜዳ ላልተወሰነ ጊዜ ያርቃቸዋል። ሲሬል በኳሱ ከተመታ በኋላ መሬት ላይ ይዘረራል። ከትንሽ ደቂቃ በኋላ ተነስቶም ወደ ሜዳው በመመለስ ወደ ጨዋታው ይመለሳል። ነገር ግን ሁሉም ነገር ይቀየራል። ሲሬል ላይ ኃይለኛ የሆነ የራስ ምታት ተነስቶበት ሲያሰቃየው ይሰነብታል። የራስ ምታቱም ቀን በቀን እየጨመረና እየበረታበት ይመጣል። ሆኖም ግን ሲሬል ለቤተሰቦቹ ሳይናገር ለብዙ ቀናት ቆይቷል። በዚህም የተነሳ ሐኪም ቤት ሄዶ እርዳታ ለማግኘት አልቻለም። ድንገት ግን የማይታመን ነገር ይፈጠራል። የራስ ምታቱም ያለምንም ሕክምና ይቆማል። አሁን ላይ ነው እንግዲህ የተፈጠረው ነገር ሲሬልን ሳይቀር በእጅጉ ያስገርመዋል። የማስታወስ ችሎታው ከድሮ በእጅጉ ተሽሎ ያገኘዋል። በኳሱ ከተመታ በኋላ እያንዳንዱ ነገር በጥልቀት ያስታውሳል። የእድሜ እኩዮቹንም በጣም ያስገርማቸዋል። ቀጣዩ ቀን የአየር ሁኔታ ምን እንደሚመስልና የ calendarial calculation የምንለው የጓደኞቹን ልደት በቀጣይ ዓመት ምን ቀን ላይ እንደሚውል በመናገር ሁሉንም ያስገርማል። አጠገቡ ያሉ ሰዎችን ሁሉ ግራ ያጋባቸዋል። እንዴት በዚች በጥቂት ቀናት ውስጥ ይህ ሁሉ ችሎታ ሊያገኝ እንደቻለ ለሁሉም ግልጽ ሊሆን አልቻለም። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በአሪፍ አሪፍ ቪዲዮዎች እስክንመጣ like፣ subscribe እና comment በማድረግ አበረታቱን።